መምህራን፣ ሊቃውንተ ቤተ ክርስቲያን፣ ዘማሪያን፣ የተወደዳችሁ ምዕመናንና ምዕመናት እንዲሁም ሕፃናት እንደምንሰነበታችሁ። በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው፣ ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው፣ ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። አሜን። ሳበኝ ካንተም በኋላ እንሮጣለን። ሳበኝ ካንተም በኋላ እንሮጣለን። መኃልየ መኃልይ ዘሰሎሞን ከመዝሙር ሁሉ የበለጠ የሶሎሞን መዝሙር ምዕራፍ 1 ቁጥር 3። ሳበኝ ካንተም በኋላ እንሮጣለን። አንዲት ሙሽሪት ናት ይህንን ቃል የተናገረችው። ይህቺ ሙሽሪት ሙሽራዋን የምትፈልግ፣ ሙሽራዋን የምትወድ፣ ሙሽራዋን የምትጠባበቅ ሙሽሪት ናት። እንደዚህ ያለችው ሳበኝ አለችው፣ ካንተም በኋላ እንሮጣለን እንከተልሃለን አለችው። ይህ መኃልየ መኃልይ ዘሰሎሞን ጠቢቡ ሰሎሞን የጻፈው መጽሐፍ ነው። ሊቃውንተ ቤተ ክርስቲያን ይህንን መጽሐፍ በብዙ መንገድ ይተረጉሙታል። አንደኛ በእግዚአብሔር ፍቅርና በእስራኤል ፍቅር ይተረጉሙታል። ሁለተኛ በክርስቶስና በቤተ ክርስቲያን ባለው ፍቅር ይተረጉሙታል። ሶስተኛ በእግዚአብሔርና እግዚአብሔርን በምትፈልግ በአንዲት ነፍስ በአንዲት ምእመን ይተረጉሙታል። አራተኛ በልጇ በወዳጇ በኢየሱስ ክርስቶስና በእመቤታችን በቅድስት ድንግል ማርያም ባለው ዝምድና ባለው ፍቅር ይተረጉሙታል። አምስተኛ እግዚአብሔርን በምታገለግል በአንዲት አገልጋይ ነፍስና በእግዚአብሔር መካከል ተርጉመው ያስተምሩታል። እኔ ዛሬ ከእነዚህ ትርጓሜዎች በክርስቶስና በቤተ ክርስቲያን መካከል ባለው ፍቅር የሚተረጉሙትን ትርጓሜ አሰማችኋለሁ። እግዚአብሔር ከሁላችን ጋር ይሁን። ይህቺ ሙሽሪት ሙሽራዋን ስትፈልገው ከርማለች። ሙሽራዬ ሆይ ና ወደ ቤቴም ግባ፣ በመስኬም ላይ ተሰማራ፣ ወደ ገነቴም ግባ ትለዋለች። መኃልየ መኃልይ ዘሰሎሞን ምዕራፍ 5 ከቁጥር 1 ጀምሮ ታገኙታላችሁ። ጠራችው፣ ውዷን ፈለገችው፣ ና ብላ ጮኸች። ይህቺ ሙሽሪት ውዷም ጠርታዋለችና መጣ፣ ፈልጋዋለችና ተገኘ። ና ስትለው መጣላት።
ውዴ ስትለው ወዳጄ፣ ርግቤ፣ መደምደሚያዬ ብሎ ጠራት፣ አቆላመጣት። እሷ ከምትፈልገው በላይ ወደ ገነቴ ገባው፣ በመስኩም ላይ ተሰማራው። ወዳጄ፣ ርግቤ፣ መደምደሚያዬ፣ አንዲቴ ሆይ መጣው አላት። ጠርታዋለችና ተገኘላት። ከዛ ምን ሆነላችሁ መሰላችሁ? ድምፁን ሰማችው። ልብ በሉ፣ ጠርታዋለች፣ መጣ። ፈልጋዋለች፣ ተገኘ። ና ብለዋለች፣ ወደ እሷ ገሰገሰ። ከዚያ እደጆቿ ላይ ሆኖ ድምፁን ያሰማት ጀመረ። ድምፁን ስትሰማ ደስ አላት። እንዲህ አለች። መኃልየ መኃልይ ዘሰሎሞን ምዕራፍ 5 ከቁጥር 2 3 አንብቡት። እንዲህ አለች፣ እኔ ተኝቻለሁ፣ ልቤ ነቅቷል፣ የውዴ ቃል ነው፣ እርሱም ደጁን ይመታል አለች። ለካ ድምፁን እያሰማት ደጆቿ ላይ ደርሷል። የምትወደው የጠራችው የፈለገችው። ልብ በሉ፣ ምን አለች? እኔ ተኝቻለሁ፣ ልቤ ግን ነቅቷል፣ የውዴ ቃል ነው፣ እርሱም ደጁን ይመታል አለች። ድምፁን መስማት ጀመረች። ለካ በሯ ላይ ቆሞ ማንኳኳት ጀምሯል። ሙሽሪት ግን ምን አለች? ውዷን ደጅ አቁማው እኔ ተኝቻለሁ፣ ልቤ ግን ነቅቷል አለች። ጠርታው ስታበቃ ለሽ ብላ ተኝታለች። ና ብላው ስታበቃ ደጆቿን ዘግታበታለች። ድምፁን ሰምታ ደስ ብሏት ስታበቃ እሷ ግን ለመክፈት እምቢ ብላለች። ምን አይነት ሙሽሪት ነች እንዴ! ና ብላ ስታበቃ እኔ ተኝቻለሁ ምትል፣ ውዴ ብላ ስታበቃ ድምፁን እየሰማች እየተደሰተች፣ እሷ ግን ደጇን የቆለፈች ምን አይነት ሙሽሪት ነች? ወገኖቼ እኛችን ሙሽሪት በጥቂቱ አንመስልም። እንወድሃለን እንለዋለን፣ ግን ምን ያደርጋል? አንታዘዘው። እናመልክሃለን እንለዋለን፣ ግን ምን ያደርጋል? የምር አንገዛለትም። ጌታዬ እንለዋለን፣ ግን ገና የእውነት ባሪያ መሆን አልጀመርንም። እችን ሙሽሪት አንመስልም። አጠገቡ ነን፣ ግን ደግሞ ሩቅ ነን። ወገኖቼ እዩዋት እችን ሙሽሪት፣ እኔ ተኝቻለሁ ልቤ ነቅቷል እኮ ነው የምትለው። ወገኖቼ በዚህ ዘመን ልባችን እኮ ነቅቷል። ይህ ማን ልቡ ያልነቃለ? እግዚአብሔር እንደሚያስፈልገን ገብቶናል። ልባችን ነቅቷል። ቃሉን እንሰማለን፣ ድምፁን እናሸታለን፣ ከበነው እንቀመጣለን። ድምፁንማ እንሰማለን። ምን ያደርጋል? ልቦቻችንን ጥርቅም አድርገን ዘግተናል። ነቅተናል፣ እናስቀድሳለን። ግን ደግሞስ መቀደስ አቅቶናል፣ ተኝተናል። ነቅተናል፣ ንስሐ አባት ይዘናል። ግን ምን ያደርጋል? ንስሐ መግባት አቅቶናል፣ ተኝተናል።
ነቅተና ቃሉን እንሰማለን፣ ግን ምን ያደርጋል? ተኝተናል፣ መለወጥ አቅቶናል። ድምፁን እንሰማዋለን፣ ደስ ይለናል፣ ግን ምን ያደርጋል? ተኝተናል፣ መጨከን አቅቶናል። መንፈሳዊውም ነገር ይመቸናል፣ ነቅተናል፣ ግን ምን ያደርጋል? ደግሞ ዓለማዊ እንሆናለን፣ ተኝተናል። ዝማሬው ይመስጠናል፣ ነቅተናል፣ ግን ምን ያደርጋል? እኛው ደግሞ ዘፋኞች እንሆናለን፣ ደግሞ እንተኛለን። ተኝተናል፣ ነቅተናል። አጠገቡ ነን፣ ሩቅም ነን፣ ገብቶናል፣ መጨከን አቅቶናል። ታዲያችን ሙሽሪት አንመስል? ውዴ ትለዋለች፣ ግን እንደ አፍቃሪ እኮ አልሆነችም። ወገኖቼ የሚያፈቅር ሰው እኮ ለሚያፈቅረው እኮ ይገዛል። ወገኖቼ እግዚአብሔርን እንወድሃለን ካልነው እኮ እሱ የሚወደውን እንሰራለን። እኛ እኮ በመውደድ እኮ አንታማም፣ እንደ አፍቃሪ ግን መሆን አልቻልንም። የሚወደውን አንወድም፣ የሚፈቅደውን አልሰራንም። ታዲያችን ሙሽሪት አንመስልም? በዓል እናከብራለን፣ እንደ በዓሉ ግን መሆን አልቻልንም። ቁርባኑን ከበነዋል፣ ነቅተናል፣ መቁረብ ግን አልቻልንም፣ ተኝተናል። ገብቶናልም አልገባንም፣ ነቅተናልም ተኝተናልም። እችን ሙሽሪት አንመስል? እኔ ተኝቻለሁ፣ ልቤ ነቅቷል፣ የውዴ ቃል ነው እርሱም ደጁን ይመታል አለችላችሁ። ወገኖቼ ይህ የእግዚአብሔር ድምፅ ይሰማችሁ ይሆን? ልባችን ላይ የሚያንኳኳ የሚለማመጠን አይን አይኖቻችንን የሚፈልገን እስከ መቼ ነው ድምፁን ብቻ እየሰማ ነው ልባችንን ሳንከፍትለት የምንሄደው? አፋችንን ለዝማሬ ከፍተንለታል፣ እሰይ ነቅተናል። ግን ምን ያደርጋል? ልባችን አልተቀበለውም ገና። በኃጢአት ላይ መጨከን አቅቶና ገና እሱ እየተለማመጠ በልባችን ላይ እኮ እያንኳኳ ነው፣ ክፈቱልኝ እያለ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ ከእርሱም ጋር እራት እበላለሁ እያለ የሚለማመጥ ድምፅ እኮ ነው ይህ ድምፅ። መቼ ነው ምንከፍትለት? መቼ ነው ድምፁን እየሰማ ከእሱ ጋር የምንኖረው? ወገኖቼ መኖር መቼ ነው የምንጀምረው? ወገኖቼ እግዚአብሔር በልባችን ውስጥ የሚያድረው ኃጢአት እኮ ከኛ ሲወጣ ነው። የእግዚአብሔር ማደሪያ ለሱም የተዘጋጀ ንጹሕ ቤት አለ። ይገባል እግዚአብሔር ነው። ድምፁን ብቻ እየሰማ ሳንከፍትለት ነው የምንኖረው። እዋትችን ሙሽሪት እኔ ተኝቻለሁ አለች፣ ልቤ ግን ነቅቷል አለች። እንዲች አይነት ሙሽሪት አታሳዝን? ሙሽራዋ ላይ በር የዘጋች ሙሽሪት። እናንተ አናስገባም ሰርገኛ እደጅ ይተኛ የሚባለው እኮ ለወጉ አይደለም እንዴ? ለወጉ እኮ ነው የሚባለው እንጂማ ሙሽራ ላይ እንዴት በር ይዘጋል? ለወጉ ነው ደጅ የሚጠናው ሙሽራ። እኛ እኮ ይህንን ሙሽራችንን የምር ደጅ አስጠና ነው እኮ። ለመነን እኮ፣ ተለማመጠን እኮ፣ ደጅ ጠናን እኮ፣ አንኳኳልን እኮ። ወገኖቼ ተው፣ ይሄን ሙሽራ ደጅ እያስጠና ነው። ማን ነው ይሄ ሙሽራ ካላችሁኝ፣ መጽሐፈ ቅዳሴያችን እንዲህ ይላል፣ መኑ ዘርእየ መርዓዊ ዘይጠብስ ሥጋሁ በጊዜ ከብካቡ። በሰርጉ ጊዜ ስጋውን ቆርሶ የሚያበላ ደሙን አፍሶ የሚያጠጣ እንዲህ ያለ ሙሽራ ያየ ማን ነው ይላል። እንዲህ አይነት ሙሽራ አይታችሁ ታውቃላችሁ? በስጋው የደገሰ ሙሽራ ከኔና ከእናንተ ጌታ ከመድኃኔዓለም በቀር እንዲህ አይነት ሙሽራ አይታችሁ ታውቃላችሁ? ደሙን አፍሶ የደገሰ ሙሽራ ከመድኃኔዓለም በቀር ማን አለ ወገኖቼ? ይህን ሙሽራ ነው እኮ እደጅ ላይ የገተረችው ወገኖቼ። እደጅ ላይ ያቆማችሁትን ሙሽራ ታውቁታላችሁ። እየለመነን ያለ ሙሽራ ደጅ መዝጋት ይገባል ወገኖቼ። ዘጋችበት። ድምፁን ትሰማለች፣ ግንስ አልከፈተችለት። ወገኖቼ ይሄ ሙሽራ በር የተዘጋበት ሙሽራ ነው። መጽሐፍ ቅዱስ እንዲህ ይላል፣ እናንተን እንደ አንዲት ንጽሕት ድንግል ለአንድ ወንድ ለክርስቶስ ላቀርብ አጭቻችኋለሁ ይላል። ወገኖቼ ታጭተናል እኮ። ማጫ የሆነው ደሙ ነው። ማጫ የሆነው ስጋው ነው። ከዚህ የበለጠ መታጨት አለ ወገኖቼ? ሰርግ አለብን እኮ በሰማይ። ውሸት መስሏችሁ ነው የሚነገረው? ተረት መስሏችሁ ነው የሚተረከው? ሙሽራችን እኮ ይጠብቀናል። የክብር ልብስ ይዞ ይጠብቀናል። የክብር መና ይዞ ይጠብቀናል። ራት ደግሶ ይጠብቀናል። ታጭተናል እኛ፣ እጮኛለን እኛ፣ ሙሽራለን እኛ፣ ሌላ ሰርግ አለን እኛ። ይህን ታውቃላችሁ። የበጉ ሰርግ አለ። ሙሽሪቷ የምትጠበቅበት የበጉ ሰርግ አለ። ለዛ ሰርግ ተዘጋጅታችኋል? ሙሽሮች ነን እኮ። ምን ያደርጋል? ዘጋችበት። በር የተዘጋበት ሙሽራ ከጌታችን በቀር ማን አለ ወገኖቼ? ወገኖቼ ይህንን ሙሽራ ጥቂት ላስጎብኛችሁ እስኪ። እኔና እናንተ የዳርናቸው የኳልናቸው ሙሽሮች ሽቶ የተረጨላቸው ሙሽሮች ናቸው። ነው አይደለም? ነው አይደለም? ሽቶ የተረጨለት ሙሽራ አይደለም ይሄ። ምራቅ የተተፋበት ሙሽራ ከኔና ከእናንተ ጌታ ከመድኃኔዓለም በቀር እዚህ ምድር ላይ አለ? በምራቅ የተሞሸረ ሙሽራ፣ አበባ የተነሰነሰለት ሙሽራ አይደለም ይሄ ሙሽራ። ልንገራችሁማ፣ አበባው ተራግፎ እሾሁ የተተከለበት ሙሽራ ከመድኃኔዓለም በቀር ማን አለ? ይሄን ሙሽራ ነው ደጅ ያቆማችሁት፣ እሾኩን የተከለላችሁ፣ ምራቅ የተተፋላችሁ። በአበባ አይደለም፣ በአይሁድ ዋልጌ ቃላት የዘነበበት ሙሽራ ከመድኃኔዓለም በቀር ማን አለ? ይሄን ሙሽራ እደጅ ላይ ማቆም ምንኛ ነውር ነው ወገኖቼ። እደጅ ላይ ዘግተንበታል። እያየነው እናልፋለን። ከንፈር እየመጠጥን እናልፋለን። ወገኖቼ ወዙ ሲንጠባጠብ ከስር ከስሩ በመሐረብ የሚጠረግለት ሙሽራ አይደለም ይሄ ሙሽራ። እንዴት የሚያሳዝን ሙሽራ መሰላችሁ! ከእሾኩ አክሊል የሚወርደው ደም ዓይኑን ሲጋርደውና መሬቱን ማየት ሲያቅተው የሚጠርግበት ሻሽ እንኳን ያልነበረው ሙሽራ። ይህን ሙሽራ እደጅ መዝጋት ልብን መቆለፍ አያሳዝንም? ስለ እኔና ስለ እናንተ የደማው ይሄን ሙሽራ ዘግተንበታል። እስከ መቼ ነው የምንቆልፍበት? እንዴ ድምፁን መስማት ብቻ ምንድን ነው? እልል ማለት ብቻ ምንድን ነው? መዘመር ብቻ ምንድን ነው? መስበክ ብቻ ምንድን ነው? መቀደስ ብቻ ምንድን ነው? በዓል ማክበር ብቻ ምንድን ነው? ልብ ሳይከፍቱ እወድሃለሁ ማለት ብቻ ምንድን ነው? እንዲህ አይነት ሙሽራ አይታችሁ ታውቃላችሁ? ደሙን የሚጠርግበት ሻሽ እንኳን ያልነበረው ሙሽራ። አንዲት ሴት ናት ቬሮኒካ የምትባል፣ ስታየው ሲወድቅ ሲደናበር ስታየው ሻሿን አውልቃ የሰጠችን ሻሽ እንኳን ያልነበረው ሙሽራ፣ ደሃ የሆነ ሙሽራ፣ የሚንገላታ ሙሽራ፣ የሚወድቅ የሚነሳ ሙሽራ እዚህ ላይ እኮ ነው የዘጋችበት። እናንተ ከስር ከስር ላቡ የሚታበስበት ከስር ከስር ሜካፕ የሚቀባ ሙሽራ ነው እኛ የምናውቀው። ቀይ ምንጣፍ ላይ የሚሄድ ሙሽራ ነው እኛ የምናውቀው። ይሄ ሙሽራ ግን ቀይ ምንጣፍ ላይ የሚረማመድ ሙሽራ አይደለም። ይሄ ሙሽራ በደም የጨቀየ ቀይ ሚስማር ላይ የቆመ ሙሽራ አይታችሁ ታውቃላችሁ? ከእኛ ጌታ በቀር እንዲህ ያለው ሙሽራ እንዴት እንደታደገን ተመልከቱ። እንዴት እንዳጨን ተመልከቱ። ጌጠኛ ሙሽራ ድረናል፣ ኩለናል፣ እናውቃለን። ይሄ ሙሽራ ግን እንዲህ አይደለም ወገኖቼ። ነቢዩ ኢሳይያስ እንዲህ አለው፣ ልብስ ስለምን ቀልቷል ብዬ ጠየቅኩት ይላል። ሙሽራው መለሰ ምን አለ? የወይን መጥመቂያውን ብቻዬን ረግጫለሁ አለኝ አለ። ልብሱ በደም የተረጨ ሙሽራ፣ በደም ያጌጠ ሙሽራ። እንዲህ አይነት ሙሽራ ነው የዘጋንበት። ና ብላ ውስጥ አበቃ እንዴት ዘጋችበት ወገኖቼ። ልብስ ስለምን ቀላ አልኩት፣ የወይን መጥመቂያውን ብቻዬን ረግጫለሁ። ማን ሞተልን? ማን ቆሰለልን? ማን ደማልን? ወገኖቼ ከሟቹ በላይ ገዳዮችን እያፈቀር ከአዳኙ በላይ አሳዳጆችን እየወደድ ዓለምን እያፈቀርን ማለት ነው እኮ። እንግዲህ የዓለም ወዳጅ ሊሆን የሚወድ በሙሉ የእግዚአብሔር ጠላት ሆኗል ይላል። የዓለም ወዳጅ የሆነ እመኑኝ የእግዚአብሔር ጠላት ነው። እስከ መቼ ጠላቶች እንሆናለን? እንወድሃለን እንለዋለን፣ ግን ጠላቶቹ ነን። ምክንያቱም የዓለም ወዳጆች ሆነና ዝሙትን እንጂ ንጽሕናን አልፈለግንም። ትዕቢትን እንጂ ትሕትናን አልወደድንም። መግደል እንጂ ማዳን አልቀናንም። ማሳደድ እንጂ መሰብሰብ አልሆነልንም። መተናነቅ እንጂ መተቃቀፍ እምቢ አለን። ታዲያ ከኛ በላይ የእግዚአብሔር ጠላት ማን አለ በዚህ ዘመን? ወዳጆቹ ነን ጠላቶቹ። ሰብሳቢዎች ናችሁ በታኞች፣ አጉራሾች ናችሁ ነጣቂዎች፣ ተደጋጋፊዎች ናችሁ ተገፈታታሪዎች። ይህን ሙሽራ ተመልከቱት። በቀይ ምንጣፍ ላይ ቅዱስ ቄርሎስ እንዲህ ይላል፣ ደም ለራሰው ለእሱ ሰግዳለሁ ይልና ደም ለራሰች ለዛችም ቀሚስ እንበረከካለሁ ይላል። ደም የራሰች ቀሚስ እንዲህ አይነት ሙሽራን የዘጋችበት ወገኖቼ፣ ደረቱ ታቅፎ ባህረ እሳትን ያሻገረን ሙሽራ ማን አለ? አቤት ልቀቱ፣ ጥልቀቱ፣ ምጥቀቱ የማይለካ የእግዚአብሔር ፍቅር እዚህ ላይ ይዘጋል። ቆለፍንበቱ፣ ቸነከር ነው እኮ በጓጉንቸር ቁልፍ እንዳለው እኮ። መቼ ነው ልባችን የሚነካው? የሚያሞግሱት አይደሉም የሚሰድቡት የሚረግሙት መካከል እንዲህ አይነት ሙሽራ አይታችሁ ታውቃላችሁ? መኑ ዘርእየ መርዓዊ ዘይጠብስ ሥጋሁ በጊዜ ከብካቡ። እንዲህ አይነት ሙሽራ ለማየት አታውቅም ወገኖች። ይሄ ሙሽራ ነው የሚጠብቀን። ውሸት አይደለም፣ እውነት ነው። እወርዳለሁ አለ ወረደ፣ እጠመቃለሁ አለ ተጠመቀ፣ እሞታለሁ አለ ሞተ፣ እነሳለሁ አለ ተነሳ፣ አርጋለሁ አለ አረገ፣ እመጣለሁ ብሏል ይመጣ፣ ሰርግ አለ ብሏል ይደግሳል። ይህን ታምናላችሁ ክርስቲያኖች? ሌላ ሰርግ አለ። በዚህ ዓለም እንዳትታለሉ። ይሄ ኃላፊ ነው። ይሄ ማለፊያ ነው እንጂ ማረፊያ አይደለም። ክርስቲያኖች በዋናው አትደራደሩ። ለዚያኛው ዓለም ተዘጋጁ። ሰርግ አለብን። ለሰርግ ነው የምንሞተው። ለዘላለም ከእሱ ጋር ለመኖር ነው ምንሄደው። ሰርግ አለብን። ሙሽራ አለብን። እንቸኩላለን ወገኖቼ። ክፈችልኝ እያለ ለመናት በሯን የዘጋችበት ድምፁን እየሰማች እሷ ግን አልጋዋ ላይ የምትንከባለል እንዲህ አይነት ሙሽሪት ናት። ዝግት አድርጋበታለች። እስከ መቼ ነው የሚዘጋው? መቼ ነው ንስሐ የምንገባው?
መቼ ነው የበደለን የምንክሰው? መቼ ነው ግፈኞች የምንስተካከለው? መቼ ነው ጭምቶች የምንሆነው? መቼ ነው ጨዋዎች የምንሆነው? መቼ ነው የምንደለገለው? መቼ ነው ከዘማዊነት የምንወጣው? መቼ ነው ጨሌያችንን የምንተወው? መቼ ነው ጠንቋይ ቤት ለጠንቋይ ቤት የምንንከራተተው? መቼ ነው የምንተወው? እግዚአብሔር ያምረናል፣ ጠንቋይም ያምረናል። ሲሰጠን ለሌሎች ጋር፣ ሲቸግረን እሱ ጋር። እስከ መቼ ነው ገባ ወጣ የምንለው? እስከ መቼ ነው የምንተኛው? እኔ ተኝቻለሁ፣ ልቤ ነቅቷል፣ የውዴ ቃል ነው፣ እሱም ደጁን ይመታል አለች። አልከፈተችለት። ሁለተኛ ምን ሆነ መሰላችሁ? ከቃሉ ጋር ናቸው። አይዟችሁ፣ አላቆያችሁም ብዙ እየሰማችሁ ነው። አልከፍትለት ስትል ምን አላት መሰላችሁ? አንብቡትማ በሞቴ ቅድም የሰጠኋችሁ መኃልየ መኃልይ ዘሰሎሞን ምዕራፍ 5 ምን አለ መሰላችሁ? አልከፍትለት ስትል እንዲህ አላት። ምን አላት መሰላችሁ? ወዳጄ ደግሞ ያቆላምጣት ጀመረ እኮ። ዘግታበት ያቆላምጣታል። እምቢ ብላው ይወዳታል። ምን አይነት ሙሽራ ነኝ! አቤት ይህ ቀን እንዴት ነጋ! በዚህ በግፋችን መካከል ቀን እንዴት ጨመረልን? ሰዓት እንዴት ሰጠ? ብርሃኑ እንዴት ወጣ? ዝናቡ ለምን መጣ? እንደገና ይመግበናል፣ እንደገና ይፈልገናል፣ እንደገና ቀን ይሰጠናል፣ እንደገና ይወደናል፣ እምቢ እያለ ይከተለናል። እንዴት ያቆላምጣታል መሰላችሁ? እንዲህ አላት፣ እህቴ፣ ወዳጄ፣ ርግቤ፣ መደምደሚያዬ ሆይ በራሴ ላይ ጠል በቆንዳላዬም ላይ የሌሊት ነጠብጣብ ሞልቶበታልና ክፈቺ ብሎ ደጋሚ ለመናት። መከራውን ነገራት፣ ስቃዩን ነገራት፣ የደረሰበትን ገለጸላት። ወድቄያለሁ አንሽኝ አላት። ጤዛው አንሶኛ፣ ውርጩ መቶኛ፣ ጥዝጣዜ ጎድቶኛ፣ እባክሽ ክፈቺልኝ አላት። እሱን እደጅ እሷን ውስጥ አርጋ ጸጥ አለች። እሱ ግን ዘረዘረላት፣ እባክሽን ክፈቺልኝ። የደረሰበትን ነገራት፣ አወራላት። ወገኖች ከዚህ በላይ ምን ያርገን? ምን ያርገን? ታስሮ ከመጎተት በላይ ምን ያርገን? ወደ ላይ ሊወስደን ወደ ታች ሲመጣል ከዚህ በላይ ምን ያርገን? ራሱን ከመስጠት በላይ ምን ያርገን? ሰንበር ከማውጣት በላይ ምን ያርገን? ሸክማችንን ከመሸከም በላይ ምን ያርገን? በራሴ ላይ ጠል በቆንዳላዬም ላይ የሌሊት ነጠብጣብ ሞልቶበታልና ክፈችልኝ አላት። በረደው። ጥዝጣዜውን ይዩት እስኪ፣ የተቀበለውን እንግልት እስኪ ተመልከቱ። ነገራ። እቺን ነገር ተመስጣችሁ እስኪ ያስቧል። ይሄን ሲዘረዝርላት እሷ ደግሞ ምን አለች መሰላችሁ? እንዴት ትገርማለች እቺ ሙሽሪት! እግሬን ታጥቤያለሁ እንዴት አድፋለሁ አትልም። እሱ አፈር ለአፈር ይርመሰመስላታል። እሱ መሬት ለመሬት ይንከራተትላታል። እሷስ ታጥቤያለሁ ደግሞስ እንዴት አድፋለሁ አትልም። ፕሮቶኮሏን ትጠብቃለች። እንዴት አይነት ሙሽር፣ እንዴት አፍቅራው ሞታለች። ምንም ሳትተውላት ምቾቷ ላይ ቁጭ ብላ አፈቅርሃለሁ ትለዋለች፣ ውዴ ትለዋለች። ምን ተውንለት ክርስቲያን፣ ምን ተውንለት? እስኪ ምን ተዋችሁ? ሐሜት ተዋችሁለት፣ ትወዱታላችሁ። ጭምት ሆናችሁለት፣ ትወዱታላችሁ። መፍረድ ተዋችሁለት፣ ትወዱታላችሁ። ምን ጨክናችሁ ተዋችሁ? ቢቸግረኝም ጠንቋይ ከሚሰጠኝ አንተ ብትከለክለኝ ይሻላል አላችሁለት። ዘረኝነትን ረገጣችሁለት። በቋንቋ ምክንያት መከፋፈልን ተዋችሁለት። ጨዋ ሆናችሁለት። ሰው ሰጠኝ ይህን የሆነ እስክታመጣልኝ ድረስ ንጽህናዬን እጠብቃለሁ ብላችሁ ከዝሙት አልጋ ላይ ወረዳችሁለት። ምን አረጋችሁለት? እዩዋት እቺ ምን አለች? አልጋ ላይ ታጥቤያለሁ እንዴት አድፋለሁ አትልም። እሱ እኮ የት ነው? እዚያ ጭቃው ላይ እዛ ያርመጠምጡታል። እሷስ እንዴት እድፍ ይነካኛል? ይቺ ዶሮ አየችኝ። ገዛስ ልብሴን አውልቄያለሁ እንዴት አጠልቃለሁ አለች። አሁን ለሙሽራ በር ለመክፈት ይሄ ምክንያት ነው። ታዘቧትማች አታታዘቧትም። ራሳችን እንታዘብ እንጂ። ደግሞስ ምን አለች? አልጋ ላይ ወጥቻለሁ እንዴት ወርዳለሁ አትልም። ወገኖቼ እርሱ ዝናብ እየወረደበት በውርጭና በውሽንፍር እየተመታ እርሷ በፍራሿ እየተሟሟቀች አልጋ ላይ ወጥቻለሁ እንዴት ወርዳለሁ አለች። እሷ ምቾቷ ላይ ናት። ወገኖቼ እኛ ገና ምቾታችን ላይ ቅምጥልነት እኮ ነው። አሁን እምቢ አለ። ዓለምን መውደድ እኮ ነው ከምቾት አላስወርድ ያለ። ልጆቼን ምን ላርጋቸው? ምክንያት። ንግዴን ምን ላርገው? ምክንያት። ኃጢአት ብሰራስ? ምክንያት። ባሌ ምክንያት፣ ሚስቴ ምክንያት፣ ዟሪ ገጽ ያለው ምክንያት፣ ምክንያት፣ ምክንያት ብቻ። እዋት ምክንያቷን። ታጥቤያለሁ እንዴት አድፋለሁ? አውልቄያለሁ እንዴት ለብሳለሁ? ወጥቻለሁ እንዴት ወርዳለሁ? ከሰማይ ሰማያት የወረደላት ሲሆን እሷ ካልጋ ላይ መውረድ አቃታት። ምንድን ነው ያቃተን? መጨከን ለምን አቃተን ወገኖች? ኃጢአትን ተው እኮ ነው የተባልነው። ሌላ እንዴ ልብስ አውልቁ አልተባል፣ አትስራቁ አልተባል፣ አትስሩ አልተባል፣ አትውለዱ አልተባል፣ ልጆች አታሳድጉ አልተባል፣ መንኑ አልተባል። ኃጢአት ብቻ ተዉ። በዚህ ምክንያት ሳንከፍትለት እንቀራለን። እዩ በሞቴ እሱ ከሰማይ ሰማያት የወረደላት ሲሆን እሷ ከአልጋ ላይ መውረድ ከበዳት። ምን አይነት ሙሽሪት ነው! እዋ እሱ መሬት ለመሬት የሚጎተትላት ሲሆን እሷ አልጋዋ ውስጥ መሟሟቅ አማራት። አታሳዝንም? እቺ ሙሽሪት? እሱ በታላቅ ድካም ውስጥ፣ እሷ በታላቅ እረፍት ውስጥ። ወገኖቼ እንኳን ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን እንኳን ምጥ ይዟቸዋል እኮ። ትወዱት የለ ተክለ ሃይማኖት ምጥ ይዞታል እኮ። ትወዷት የለ ወላዲተ አምላክን ምጥ ይዟታል እኮ። ምን አይነት ክርስቶስ ዳግመኛ በእኛ ውስጥ እስኪሳል ድረስ ስለ እናንተ ምጥ ይዞኛል ይላል ጳውሎስ። በር እስክንከፍት፣ ንስሐ እስክንገባ፣ ሥጋ ወደሙ እስክንቀበል፣ ኃጢአት እስክንተው፣ ክርስቶስን በልባችን እስክናኖረው፣ የእግዚአብሔር ማደሪያ እስክንሆን ድረስ ተጨንቀዋል። ሰይጣን ወሰዳቸው፣ ወደ እግዚአብሔር መጡ። ከፈቱ፣ ዘጉ፣ ቀረቡ፣ ራቁ፣ መጡ፣ ሄዱ። ጭንቅ ነው። ይኸው የእግዚአብሔር ቃል ነው የምነግራችሁ። በሞቴ ምጥ ይዞኛል። ስንት ቅዱሳን በእኛ ምክንያት ተጨንቀዋል መሰላችሁ? እዋት እሷ እርሱ ከኃጢአቷ ጭምር የሚያጥባት ሆኖ ስጋዋን፣ ነፍሷን፣ ሕሊናዋን ሊያጥባት መስቀል ላይ ሆኖ እሷ እግሬን አድፋለሁ እንዴት እታጠባለሁ ትላለች። አሁን ያሳስባል። ደሙን አፍሶ ኃጢአቷን ለሚያነጻ ብትቆሽሽ የሚያጥባት እኮ ነው ፊቷ የቆመው። እሷ ስለ ስጋዊ ግድፈት ታወራለች። የሚበልጠውን እየሰጠን በሚያንሰው ምክንያት በር እንዘጋለን። እናንተ አሁን እናንተ እግዚአብሔርን በስጋውና በደሙ የታመነልን ለእፍኝ ጥሬ ለኩባያ ውሃ ብላችሁ ሳትቀርቡት ትቀራላችሁ። እንዴት እበላለሁ ብላችሁ ትጨነቃላችሁ። ለወፎች የታመነ ለእኛ እዩ እርሱ ከኃጢአት ጭምር የሚያጥባት ሆኖ ሳለ እሷ እግሬን ታጥቤያለሁ እንዴት አድፋለሁ ትላለች። አሁን ይህ ምክንያት ነው። አታሳዝንም? ታዘቧት እስኪ ይህችን ሙሽሪት። እጅግ የሚደንቀውን ልንገራችሁ በሞቴ ልብሴን አውልቄያለሁ እንዴት አደርገዋለሁ አለች። እደጇ ያለው እኮ ልብሷ ነው። ልብሷ አዲሱን ልብስ ልበሺው የተባለች።
ልብሷ ቆሞ እሷ ሌላ ነገር ትፈልጋለች። የሰማይ ርስት ተዘጋጅቶላችሁ በዚህ ርስት ምክንያት ትጣላላችሁ። የሰማይ መና ተዘጋጅቶላችሁ በዚህ ምግብ ብቻ እምቢ ትላላችሁ። የዘላለም ሕይወት ተዘጋጅቶልን ይቺን አጭር እድሜ ብቻ ተስፋ አድርገን፣ በጣም እኮ አጭር ናት። ይቅርታ ተስፋ ላስቆርጣችሁ አይደለም፣ በጣም አጭር ናት። ከላይ ሲለብሷት ከስር የምታስበርድ አጭር ናት። ዛሬ ቢደሰቱባት ነገ ቢከፉባት ጎደሎ ናት። ታዲያ ለዚች ብላችሁ እግዚአብሔርን የሚያህል ጌታ ገነትን የማታክል ቦታ ትተዋላችሁ። ምዕመናን፣ በጣም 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 የማይገናኝ እኮ የማይነጻጸር እንዴ! ዋናውን ገፍተን ጨማሪው ላይ ይህ እኮ እንኳን ለእኛ ለአሕዛብ እንኳን የተሰጠ እኮ ነው። ምግብ፣ መጠጥ፣ መጠለያ። ልብሷ ቆሞ እሷ ሌላ ልብስ ታስባለች። አዲሱን ልብስ ልበሱት የተባለው ልብሷን የቆመው ደጇ ግንስ አውልቄያለሁ እንዴት እለብሳለሁ? አሁን ልብስ ማጥለቅ ቁም ነገር ሆኖ ነው። በረከቱ ይደርብንና አባ ጊዮርጊስ ዘጋስጫ እጆች ያልፈተሉት ፈትል ልብሳችን ኢየሱስ ክርስቶስ ነው ይላል። እሱ ቆሞ እሷስ ፍራሿ ውስጥ ስትሟሟቅ እውነት መስሏታል። ወገኖቼ ይሄ ብርሃን ሲወጣ እውነት መስሏችሁ ነው። ሌላ ብርሃን እኮ አለ። ይሄ ሳቅ መስጧችሁ ነው። ይሄ ሀብታችሁ አነውልሏችሁ ነው። ለመኪና ነው የምትጋደሉት፣ ለቤት ነው የምታፈናቅሉት፣ ለርስት ነው ሰው የምታጨናንቁት። እመኑኝ፣ የትኛውም ነገር ያልፋል። የማያልፈው አምላካችሁ ብቻ ነው። የትኛውም ርዕዮተ ዓለም ያልፋል። ማያልፍ ትናንትና ዛሬ እስከ ዘላለሙ ያው የሆነው መድኃኔዓለም ብቻ ነው። የሚያልፈውን በማያልፍ እየተካችሁ ተዉ፣ ዋጋ አትክፈሉ፣ የሰማዩን ርስት አትጡ። ተዉ። አሉ አንዳንዶች እየተጋፉት ያሉ። እርሱ ኃጢአቷ በመስቀል ላይ ተሸክሞላት ሳለ እሷ ግን አልጋዋ ተሸክሟት ምክንያት መስጠት ጀመረች። አልከፍትም አለች። ምክንያቷን ደረደረች። ምን ምክንያት ነው ያራቀን? እናቶቼ ስንት ዓመት ኖረ? 60 ዓመት ያለ ቁርባን፣ 30 ዓመት ያለ ንስሐ፣ 50 ዓመት የውሸት የባከነ ዕድሜ፣ ያልተኖረ ልጅነት፣ ከእግዚአብሔር ጋር ያላሳለፍነው ኑሮ እንደተኖረ ማይቆጠር delete የተደረገ ዘመን አያሳዝን? ምክንያቷን ደረደረች፣ አልከፍታለች። መጨረሻ ላይ ያደረገ ሶስተኛ እንዲህ ሆነ። ውዴም አለች፣ ድምፁን አሰማት፣ እምቢ አለች። መከራውን ዘረዘረላት፣ አልከፍታለች። ጭራሽ ምክንያት ደረደረች። ከዛ ሶስተኛ ምን አረገ መሰላችሁ? ቢቸግረው እንዲህ አደረገ። ምን አረገ? እንዲህ ትላለህ። ምን ይላል? ውዴም እጁን በቀዳዳ ሰደደ አለች። በመስኮቷ በኩል ይኸውላችሁ፣ በመስኮቷ በኩል እጆቹን አሳያት። ውዴ እጁን በቀዳዳ ሰደደ ትልና አሁን አልቻለችም። አንጀቴ ስለ እርሱ ታወከ አለች። ነገራት፣ ፈለጋት፣ ድምፁን አሰማት፣ በነቢያት ቃሉን አለማመዳት፣ በካህናት ምሳሌውን አሳያት። እምቢ አለች። ዘረዘርላት፣ አልነሳለች። እምቢ ስትል እጆቹን በቀዳዳው በኩል ሰደደና አሳያት። ሊቃውንቴን ሲተረጉሙ ምን ይላሉ? ተሰቀለላት። እየሰማችሁ ነው። የእጆቹን ቁስል አሳያት፣ ችንካሩን አስጎበኛት፣ ቀራንዮ ላይ ወጣላት፣ እጆቹን ዘረጋላት፣ እርቃኑን ተሰቀለላት። እሷ ልብሴ ትላለች፣ እሱ እርቃኑን ተሰቀለላት። ቁስሎቹን አሳያት፣ መስቀል ላይ ተሰቅሎ አሳያት። ያን ጊዜ ምን አለች? ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለ እርሱ ታወከ። ለውዴ እከፍትለት ዘንድ ተነሳሁ፣ ውዴ ግን ፈቀቅ ብሎ ነበር። ፈለግኩት፣ አላገኘሁትም።
አልመለሰልኝም አለች። ተሰቀለላት። ወገኖቼ ሲሰቀልላት አልቻለችም። ቁስሎቹን ስታይ አልቻለችም። ይቺ ማን ትመስላችኋለች? ቤተ ክርስቲያን ናት። ተኝታ ከርማ ነበረ። ሲሰቀል ስታየው ግን አልቻለችም። ምን አደረገችው? ከፈተችለት። መስቀል ላይ ስታየችው አንጀቷ ተላወሰ። ሞቱን ስታየው አልቻለችም። እምር ብላ ተነሳች። ይቺ የሐዲስ ኪዳኗ ቤተ ክርስቲያን ነች። መስቀል ላይ ያወቀችው። ወገኖቼ ውሃን ወይን ሲያደርግ አይደለም ያወቀችው፣ ያኔም ተኝታ ነበረ። ይልቅስ ደሙን ሲሰጥ ያኛውን ውሃውን ወይን አድርጎ ሲለውጥ አላወቀችውም። አሁንስ ወይኑን ደም አድርጎ ለውጦ መስቀል ላይ ሲሰቀል፣ ያን ጊዜ ግን አልቻለችም፣ ተላወሰች። ወገኖቼ መስቀል ላይ ያወቀችው ቤተክርስቲያን ማዕበላትንና ነፋሳትን ሲገስጽ አይደለም፣ መስቀል ላይ ማዕበልና ወጀብ ሲያልፍበት ነው ያወቀችው። ዓይኖችን ሲያበራ አይደለም፣ በመስቀል ላይ ዓይኖቹን ሲጨፍን ያወቀችው። ሕዝቡ ሁሉ ሲከተለው አይደለም ያወቀችው፣ ብቻውን ሲቀር ያወቀችው። ያን ጊዜ አንጀቷ ተላወሰ፣ አልቻለችም፣ ተከተለችው። እየሰማችሁ ልትከፍትለት ሆነች፣ ሞተችለት። ከዛ በኋላ በሰርምኔስ አደባባይ ትጎተትለት ጀመረ። እየሰማችሁ ነው። አንጀቷ ተላወሰ በፍቅሩ። ከዛስ ትሞትለት ጀመራ። ወጣች፣ ፍለጋ ወጣች። እኔ በፍቅሩ የተነሳ መታመሜን ንገሩት እያለች ማወጅ ጀመረች። ይቺ አሁን የምንኖርባት ቤተክርስቲያን ናት። ከጥንት ጀምሮ መከራ እየተቀበለች ያለች፣ እየሰማችሁኝ ነው። ተከተለችው፣ ከፈተችለት። ቁስሎቹን ስታይ ከፈተችለት፣ መከራውን ስታይ ከፈተችለት፣ ስቅለቱን ስታይ ከፈተችለት፣ እርቃኑን ሲቀር ከፈተችለት። ወገኖቼ ቀለበቷን መስቀሉን አጠለቀችለት። ወገኖቼ የዚህች ቤተ ክርስቲያን አርማ መሳሪያ አይደለም፣ መስቀል ነው። አደራችሁን መሳሪያ የያዘች አስመሳይ ቤተ ክርስቲያን ካያችሁ እሷ የክርስቶስ ቤተ ክርስቲያን አይደለችም። መስቀል የተሸከመችዋ ናት። እሷ የክርስቶስ ቤተ ክርስቲያን። መከራ የሚወርድባት ሐዘን የሚፈራረቅ እሷ ናት የክርስቶስ ቤተ ክርስቲያን። የተከተለችው፣ የተጎተተችለት፣ እቶን ውስጥ የገባችለት፣ ከነ ሕይወቷ የተቃጠለችለት፣ አንበሳ ጥርስ ውስጥ የገባችለት፣ እንደ መገበሪያ ስንዴ የተፈጨችለት እሷ ናት የክርስቶስ ቤተ ክርስቲያን። አግናጤዎስ ምጥ ብላ አንበሳ አትሙትብን እያሉ ሲይዙት እንዳትነኩኝ፣ እኔ ለክርስቶስ እንደ መገበሪያ ስንዴ አንበሳው አፍ ውስጥ እፈጭለታለሁ እያለ አንበሳ አፍ ውስጥ ገቡለት፣ ተከተሉት። እሱ መስቀል ላይ እንደወጣ እነሱም መስቀል አጠለቁለት። እሱ ሙሽራ እንደሆነ እነሱም ሙሽሪት ሆኑለት። ወጣ። አቤት እቺ ቤተክርስቲያን ይኸው እየሞተች ያለችለት፣ እየተገፋች ያለችለት፣ እየተሰደደች ያለችለት፣ እየተቀጠቀጠች ያለችለት፣ እየተንገላታች ያለችለት እቺን ቤተ ክርስቲያን ታውቋታላችሁ። ፍለጋ የወጣች አምላኳን ፍለጋ ነው የምትወጣ። ሌላ ማንን ትፈልጋለች? ማንን ትፈልጋለች? ወገኖቼ ይኸውላችሁ ሮማውያንና አይሁድ ልብሱን ወሰዱ። ይህቺ ቤተ ክርስቲያን ግን አካሉን ወሰደች። አካሉን ተሸክማ ትዞራለች። ቅድም መምህራችን እንዳሉት የኢየሱስ ክርስቶስን ማህተም በስጋ ተሸክሜ እዞራለሁ እንዳለ ሞቱን ተሸክማ ትዞራለች። እስከ ዕለተ ምጽአት ትሞትለታለች። ጽዋውን ትጎነጫለች። መስቀል ላይ ነው የተዋወቁት። እጆቹን ስታይ ተከተለችው። ስንቶች በበረሃ ሞቱለት። ስንቶች በዚህ ዘመን እንኳን ተሰበሩለት። ወገኖቼ አዎ መከራ ወደ ክርስቶስ እንደመጣ ወደ መከራ ያልሄደች መከራ ግን ወደ እሷ የሚመጣ ይህችማ የክርስቶስ ቤተ ክርስቲያን እኮ ነች። መከራ መቀበል ሽንፈት እንዳይመስላችሁ ወገኖቼ። ክርስቲያን ሆናችሁ መከራ ከተቀበላችሁ የተሸነፋችሁ እንዳይመስላችሁ።
በክርስትና መከራ መቀበል ሽንፈት አይደለም። መከራ መቀበል አቅመቢስነት አይደለም። መከራ መቀበል ሃይማኖት የለሽነት እንዳይመስለን እኮ ነው ኢየሱስ ክርስቶስ መከራ የተቀበለው። መከራ ጌጣችን ነው። መከራ ክብራችን ነው። ቅዱስ ያሬድ እንደተናገረው ሰማያትን በከዋክብት እንዳስጌጥ ቤተ ክርስቲያንን በሰማዕታት አስጌጥካታል። ይቀጥላል። ተከትለዋለች። ሳበኝ ከአንተም በኋላ እንሮጣለን ትላለች። እምተላልኩ ምድር ስብ ኩሎ ሀቤ፣ እኔም ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ ስባለሁ ብሎ ነበር ጌታችን። ሳበኝ አለች። በፍቅር ሳበኝ፣ በመከራ ሳበኝ፣ በመሰደድ ሳበኝ፣ በእንግልት ሳበኝ፣ እኔ አንተን እከተላለሁ። ትከተሉታላችሁ ክርስቶስ። ምንም ሆናችሁ መከራ ብትቀበሉ እንዳትደነቁ ወገኖቼ። እግዚአብሔር ባይኖር ነው መከራ የምንቀበለው እንዳትሉ። ተወዳጅ እናቱን እመቤታችን ቅድስት ድንግል ማርያምን ያን ሁሉ መከራ የተቀበለው ልጇ ወዳጇ ትቷት ነውን? ሐዋርያትን ትቷቸው ነውን መከራ የተቀበሉት? እውነተኛ የክርስቶስ ቤተ ክርስቲያን መሆኗ የምታውቁት በመከራ ውስጥ ስትኖር ነው። ይሄ መከራ ደግሞ እየባሰ ነው የሄደው። ፊት ለፊት ነው አሁን የተጋፈጠብን። የምትወዱት ተከተሉት። ከፈትኩለት፣ ፈለግኩት፣ አገኝ አጣሁት፣ ጠራሁት፣ አልመለሰልኝም ካለች በኋላ የከተማይቱ ጠባቂዎች አገኙኝ፣ ደበደቡኝ፣ አቆሰሉኝ፣ ዓይነ ርግቤንም ገፈፉት፣ ወሰዱብኝ አለች ሙሽሪቷ። ቀጠቀጧ። ይኸው እየቀጠቀጧት አለ። ግን አትፈራ። መከራ ክብሯ ነው። አብረን ደግሞ እንድንከብር አብረን መከራ እንቀበላለን ነው የሚለው። አብረነው መከራ እንቀበላለን። አብረነው መስቀል ላይ እንወጣለን። አብረነው እንገረፋለን። የክርስቶስ ስቃይ በእኛ ላይ እንደበዛ መጽናናቱም ደግሞ እንዲሁ ይበዛል ይላል። ስቃዩ የክርስቶስ ስቃይ ነው፣ የሌላ ስቃይ እንዳይመስላችሁ። እውነት በቤተ ክርስቲያን ስትኖሩ የእውነት እየኖራችሁ መከራ ከበዛባችሁ እሱ የክርስቶስ ስቃይ ነው፣ ተቀበሉት። ወንጀል ሰርታችሁ አላልኩም፣ በቅድስና እየኖራችሁ ይህቺ የክርስቶስ ቤተ ክርስቲያን ስለሆነች ነው መከራ የሚበዛባት። አንድ ሊቅ ምን ይላል? ክርስቶስ በመስቀል ላይ ተሰቀለ፣ ክርስቶስ ከመስቀል ላይ ወረደ፣ ክርስቶስ በመቃብር ተቀበረ ካለ በኋላ ቤተ ክርስቲያኒቱን ግን መስቀል ላይ ተዋት ይላል። መስቀል ላይ ያለች ቤተ ክርስቲያን ናት። እደግመዋለሁ፣ መስቀል ላይ ያለች ቤተ ክርስቲያን ናት። ገዳይ ቤተ ክርስቲያን የለችም፣ ሟች ቤተ ክርስቲያን ናት ቤተ ክርስቲያን። ምክንያቱም መስቀል ላይ ነው የተተወችው። በኋላ ነው ደስታዋ፣ በኋላ ነው ሳቋ፣ በኋላ ነው ምረቋ። በዓለም ሳላችሁ የተጠላችሁ ትሆናላችሁ ነው የሚለን። ብንጠላ ፖለቲካዊ ስም እየተቀባ ወይም ሌላ ነገር ሆኖ ብትጠሉ እንዳይደንቃችሁ፣ ክርስቶስ እንደተጠላ ትጠላላችሁ ነው ያለ። ይሄ ልትክዱ ትችላላችሁ። ይሄ ክብሯ ነው የቤተ ክርስቲያን፣ ይሄ ባህሪዋ ነው የቤተ ክርስቲያን። የሌላትን ባህሪ ቅምጥልነት ከየት ታምጣ? በዚህ ውስጥ የምታልፈው እንጂ ወንጀል አልሰራችም ቤተ ክርስቲያን። ዮሐንስ አፈወርቅ ሊቁ እንዳለው መከራ የሌለበትን ዘመን ፈጽሞ አትመኙ፣ ከቅምጥልነት ምንም አታተርፉምና። ቅምጥል የሆነች ቤተክርስቲያን ካያችሁ እሷ የክርስቶስ ቤተክርስቲያን አይደለች። መከራ ነው ጌጧ። ኢየሱስ ክርስቶስን በምን እንምሰለው ካላችሁ ኢየሱስ ክርስቶስን ሊመስሉ የሚወዱ በሙሉ ይንከራተታል፣ ይሰደዳሉ ይላል ቅዱስ ጳውሎስ። በስደት ትመስለዋለች፣ በስደት ትመስለዋለች። ነገ እንዳትሸጡ እንዳትለውጡ፣ ይህ የሰይጣን ዓለም ቢያደርግባችሁ እናንተ ክርስቶስ ስለሆናችሁ ነው የምትሰደዱት። ከስልጣን ቢያባረራችሁ እናንተ የክርስቶስ ተከታዮች ስለሆናችሁ ነው። ምክንያቱም ዓይነ ርግቤን ነጠቁኝ፣ ደበደቡኝ፣ አቆሰሉኝ የምትለው ይቺ ቤተክርስቲያን እኮ ነች ወገኖች። ይቺ ቤተክርስቲያን የክርስቶስ ቤተክርስቲያን ናት። ምክንያቱም የተከተለችው ቤተክርስቲያን ስለሆነች ነው ወገኖች። ተከትለዋለች። ይሄ መከራዋ። እነዚህን ነገሮች ነግሬያችሁ ላብቅ። እነዚህ ችንካሮቿ በዚህ ዘመን ዘረኝነት ችንካሯ ሆኗል። ይኸው እየቸነከሯት በዘረኝነት። ይቺ ቤተ ክርስቲያን መልዕልተ ብሔር ናት። ከብሔር በላይ ናት። ከሀገር በላይ ናት። እወቁ። በቋንቋ፣ በፊደል፣ በሀገር፣ በክልል።
በላይ ናት። ምክንያቱም የክርስቶስ ቤተ ክርስቲያን ናታ። በሰማርያ፣ በይሁዳ፣ በኢየሩሳሌም እስከ ምድር ዳርቻ የተሰበከች የክርስቶስ ቤተ ክርስቲያን ከሆነች፣ ክልል ቋንቋ የማይገድባት ከሆነች፣ ማ ተመረጠ? አሁን እዚህ ውስጥ ማን በቋንቋ ተመረጠ? ማን በፊደል ተመረጠ? ማን በግርማ ተመረጠ? ማን በሀብት ተመረጠ? ምክንያቱም የክርስቶስ ቤተ ክርስቲያን ስለሆነች ከዚያ በላይ ናት። ወገኖቼ ያችሁ ባበቃ ነው የሚሻለኝ። ከኔ ጋር ናችሁ? ከኔ ጋር ናችሁ? ማበበያዋል ወዮ ጠፋ የምትል አይደለችም ይህች ቤተክርስቲያን። በጣም ይደንቃቸዋል። Saint Cyprian ቅዱስ ቆጵሪያኖስ የተባለ ታብባለች። ሁለተኛው በሰላም ዘመን ባለ ምናኔ ታብባለች ይላል። መከራ ማበቢያዋ ነው፣ መጥፊያዋ አይደለም እንዳይመስላችሁ። ስደቱ መስፊያዋ ነው፣ እንክርቱ ማበቢያዋ ነው። ምክንያቱም የኢየሱስ ክርስቶስ ቤተክርስቲያን ስለሆነች ሲመቷ ትጠብቃለች፣ ቢገሏት አታልቅም። ጀርባ ቢሰጧት አትኮማተርም፣ ማንም ፊት አትሸማቀቅም ይህች ቤተክርስቲያን። ምክንያቱም ሳበኝ ከአንተም በኋላ እንሮጣለን ያለች ቤተክርስቲያን ነች። በሁለት ምክንያት እናንተ ሞታችሁ አታልቁም። እጭ ነው ያለው። እጭ ይላሉ እንጂ እሷ ሞታ አታበቃ። ሲቆረጥ የምታፈራ ምርጥ ችግኝ ናት ይህች ቤተክርስቲያን። ካልገባቸው ነገሯቸው ትቀጥላለች፣ ትቀጥላለች። ማበቢያዋ ነው። ጠርጠሉስ ሊቁ እንዳለው ባላ ነው። እናንተ ማንን ነው የምትከተሉት? የማን ፍቅር ነው የሳባችሁ? እናንት የጽዮን ቆነጃጅት ውጡ! እናቱ በሰርግ ቀንና በልቡ ደስታ ቀን ያደረገችለትን አክሊል ደፍቶ ንጉሥ ሰለሞንን ተመልከቱ። ውጡ! ኢየሱስ ክርስቶስን ተመልከቱ። አክሊል ደፍቶ እርቃኑን ሆኖ መስቀል ላይ ወጥቶ ችንካር ተክሎ እየተመለከታችሁት ውጡና ሩጡ። ፖለቲካውን እያያችሁ አትመሰጡ። ሲመጣ ሲሄድ አትቃወሱ። ስታገኙ ስትከስሩ አትኮማተሩ። አምላካችሁን ብቻ ለማየት ውጡ፣ እዩት። ውጡና እናንተ የጽዮን ቆነጃጅት ሆይ ውጡና ክፈቱለት እንጂ፣ ውጡና ተከተሉት እንጂ፣ ውጡና ምሰሉት እንጂ። ማን የሳባችሁ? ማን የመሰጣችሁ? ማን ነው እንዳትቀርቡ ያደረጋችሁ? ዘፋኞች ነው የማረኳችሁ? ደናሾች ናቸው ያንሆለሏችሁ? ኳስ ነው ያንበረከካችሁ? ቢራ ቤት ነው ያስረሳችሁ? ልጅ መውለድ ማሳደግ ነው busy ያደረጋችሁ? ምን ሳባችሁ እናንተ ሴቶች ሆይ፣ እናንተ ቆነጃጅት ሆይ፣ ከዚህ የበለጠ ፍቅር ከየት ታገኛላችሁ? የየትኛው ጎበዝ ፍቅር ማረካችሁ? እናንተ ወጣቶች ሆይ ሜሲ ነው ያንበረከካችሁ? ኑሮ ነው ያዛላችሁ? እናንተን ምን ሳባችሁ? ውበታችሁን ያቆማችሁ? መስታወት ፊት ቆማችሁ ራሳችሁን ስታዩ ደስ አላችሁ፣ ተማረካችሁ። ምን ሳባችሁ? ከዚህ የበለጠ ሚስብ ምን አለ? ሳበኝ፣ ከአንተ በኋላ እንሮጣለን። ሩጡ፣ ተከተሉ። የትኛው መከራ ቢመጣ እሱን ተስፋ አድርጋችሁ ተጋፈጡ። ማጣት ነውን? መራብ ነውን? መቸገር ነውን? መጉደል ነውን? ደዌ ነውን? ከእሱ ጋር ሙቱ። ጠንቋይ ቤ፣ ውቃቢ ቤ፣ ጨሌስ፣ ርሚጦ የሚጥሉ፣ ቦረንትቻ የሚጎትቱ፣ ሲኒ የሚገለብጡ፣ መዳፍ የሚያስገልጡ እንዳይሆኑ ክርስቲያኖች። ማንም ከሚሰጣችሁ እግዚአብሔር ቢከለክላችሁ ምረጡ። ከአንተ ጋር መራብ ይሻለኛል፣ ከአንተ ጋር መጠማት ይሻለኛል፣ ከአንተ ጋር መቁሰል ይሻለኛል። ከሌሎች መሳም የአንተ ንክሻ ቢሆን እንኳን ይበልጥብኛል በሉት። ሩጡ፣ ተከተሉ። ሳበኝ፣ ከአንተም በኋላ እንሮጣለን። በማንም አትሳቡ። የየትኛውም ርዕዮተ ዓለም አንዳንዶች ላይ እንዳትቆጡ፣ አንዳንዶችን እንዳትጠሉ፣ አንዳንዶችን ልባችሁ እንዳይደክም፣ አንዳንዶችን እንዳትገፈትሩ፣ አንዳንዶችን የቤት ኪራይ እንዳታከብዱባቸው፣ አገኛለሁ አገኛለሁ ብላችሁ ሌሎችን እንዳታራቁቷቸው ባካችሁ፣ ራሩ ባካችሁ። 200% ምን ያደርግልሃል ትርፍ? ጥቂት ያለ አይበቃልህ? ለጻድቅ ያለው ጥቂት ከብዙ ኃጢአተኞች ሀብት ይበልጣል ይላል እግዚአብሔር ቃል። ጥቂት ቢኖርህ እኮ ትበልጣለህ። ለሀብት ሽም ያለ ይኸው 1 ሚሊየን ምናምን ህዝብ የሚያልቀው ሌላ ምን መስሏችሁ? ሩጡና እሱን ተከተሉት። በመከራም ምሰሉት፣ በመሰደድም ምሰሉት፣ በመግደልም ተመልከቱት፣ በማግኘትም ተከተሉት። ከምቾታችሁ ውጡና ተከተሉት። ከቅምጥልነታችሁ ውጡና ተከተሉት። ወደ ራሳችሁ ውስጥ ከመመሰጥ ውጡና እናቱ የደፋችለትን አክሊል ንጉሥ ሰለሞንን ተመልከቱ። ሰለሞን የተባለ ክርስቶስ ነው። ተመልከቱት። ውጡ፣ ሳበኝ፣ ከአንተም በኋላ እንሮጣለን። ለመከተል ለመሮጥ ያብቃ። ሲያንኳኳ ለመክፈት ያብቃ። ይቆየን። በሃይማኖት በምግባር ያጽና። ኢትዮጵያ ሀገራችንን ተዋሕዶ ሃይማኖታችን ይጠብቅልን። አሜን።